የሚሊሻ ስልጠናው የተለያዩ ጠቃሚ ክህሎቶችን ለማዳበር እንዳስቻላቸው የአዳርቃይ ወረዳ ተመራቂ የሚሊሻ አባላት ተናገሩ። ስልጠናቸውን ሲከታተሉ የነበሩ የሚሊሻ አባላቱ ሙሉ ስልጠናቸውን አጠናቀው በአዳርቃይ ወረዳ ዛሪማ ንዑስ ወረዳ ተመርቀዋል። ደረጀ ደርበው ዝርዝር ዘገባ አለው።
የልማትና የመልካም አስተዳደር ችግሮችን በዘላቂነት ለመፍታትና አስቻይ ሁኔታን ለመፍጠር ሰላም ሚናው ጉልህ ነው። ስለሆነም ሰላምን ለማስፈንና በዘላቂነት ለማረጋገጥ ቁርጠኛ የሆነ ኃይል በማስፈለጉ በንድፈ ሀሳብና በተግባር የሰለጠኑ የሚሊሻ አባላት አስመርቀናል ሲሉ የሰሜን ጎንደር ዞን ምክትል አስተዳዳሪና ንግድና ገበያ ልማት መምሪያ ኃላፊ አቶ ቢምረው ካሳ ተናግረዋል።
አንዱ ያንን ከገባንበት ችግር እንድንወጣና ህዝባችን በነጻነት ወጥቶ እንዲገባ የመጀመሪያውና ቁጥር አንድ የሰላም ዘብ ማቋቋም፣ የሰላም ዘብ ማጠናከር፣ የሰላም ዘብ መገንባት ነው። ስለዚህ እናንተ አንዱ በመንግስት እቅድ በሚሰጡ ስልጠናዎች ውስጥ ተካታችሁ እየሰለጠናችሁ ያላችሁ አካላት እንደሆናችሁ ልታውቁት ይገባል። ይሄን አጠናክረን እንቀጥላለን።
ስልጠናቸውን በአግባቡ ተከታትለው ለግዳጅ ዝግጁ የሆኑ የሚሊሻ አባላት መመረቃቸውን የገለጹት የ68ኛ ክፍለ ጦር አዛዥ ኮሎኔል ተስፋዬ ንጉሴ በቀጣይም በተቀናጀ መንገድ የአካባቢያቸውን ሰላምና ደህንነት በማረጋገጥ ማህበረሰቡን ማገልገል ይጠበቅባቸዋል ብለዋል።
ዛሬ የተመረቁት ሚሊሻዎች ባይዘ መልካም አስተሳሰብና በስልጠናው ላይም አቀባበላቸው መልካምነት ያለ ነው። ከሰራዊቱ ጋር አይደለም አሁን ሰልጥነው ሳይሰለጥኑም ተቀናጅተው መልካም የሆነ ግዳጅ እየፈጸሙ ቆይተዋል። አሁን ደግሞ የበለጠ ኮርስ ሲወስዱ ሰራዊቱ እያስረከባቸው የሚሄዱትን ወረዳዎች፣ ቀበሌዎች በንቃት እንደሚጠብቁ አረጋግጠናል። ከዚህ በላይ ህብረተሰቡን ለማስደሰት ምንሻውም እኛም ዝግጁ ነን።
በነበረው የጸጥታ ችግር ምክንያት ማህበረሰቡ በከፍተኛ ችግር ውስጥ እንዲያልፍ ተገዷል። ስለሆነም የሚሊሻ አባላቱ የሰላምን ጥቅም በመረዳት ለሰላም ዘብ ሊቆሙና በእኔነት ስሜት ኃላፊነት ሊወስዱ ይገባል ያሉት የአዳርቃይ ወረዳ ዋና አስተዳዳሪ አቶ ደሳለኝ አባተ ናቸው።
አንዱ የመጀመሪያው የጸጥታ መዋቅራችን በአመለካከት በተግባር ማሰልጠን ነው አንዱ ዋና ስራችን። እሱንም ለተከታታይ 13 ቀን የአመለካከትና የተግባር ስልጠና ሰጥተናል። በተለይ የስልጠናው ዋና ዋና ግቦቹን አሳኩ ብለን ወስዳቸው ተቀራራቢ አመለካከትና ጠላትን አምሮ የሚጠላ የጸጥታ መዋቅራችን እንዳለን አረጋግጠናል። ከዚህ በፊትም ስራ እየሰራ ነው የመጣ እሱን ዘላቂ ለማድረግ የሚያስችል ግብአት ያገኘንበት ስልጠና ነው። ያችን የተጀመሩ ልማቶች እና ቀጣይ እንዲጀመሩ የሚያስችሉ የሰላም ቁመና የመሰረትንበት ነው ስልጠናው። ይህን ስልጠና አሁንም በተግባር የሚታጀብ ስልጠና ነው። ከዚህ ቀጣይ በተግባር የምናገኛቸው ይኖራሉ ከስልጠና ማግስት እሱን እንደደረሰን ነው እንግዲህ መነጋገር የሚቻለው።
ከስልጠናው በርካታ ንድፈ ሀሳባዊና ተግባራዊ እውቀት ማግኘት መቻላቸውንና በቀጣይም ለተግባራዊነቱ ጠንክረው እንደሚሰሩ ተመራቂ የሚሊሻ አባላቱ ተናግረዋል።
እጅ ጓንት ሁነን ህብረተሰቡ ጋር በአንድ ላይ ተሰማርተን ይህንን ጥንፈኛ ቡድን አገር ወራሪን ከዚህ ያሉት አንድ አይሏቸው የመንደር ሌባ ለኮስኳሶችን እነሱ ለመደምሰስ ነው ዝግጅታችን። እዚህ ስልጠና ግን አዲሶቹ በጣም አዲሶቹን በጣም ብቃት ያለው ስልጠና አሁን ፊት ያልሰለጠነው ስልጠና መንግስት የሚያሰለጠንን በዚህ ቢያንስ በአንድ ወር ውስጥ አንድ ወር ባልሞላም ውስጥ ይህን ነገር እንከታለን የሚል ዝግጅትነት አለብን። በሰለጠነው ስልጠና እንኳን አዳርቃይ ወረዳን ዞናችን ጨምረን እናግዛለን የሚል ምኞት አለን እኛ።
ያው ስልጠናው ሀሪፍ ነው። ለስልጠናው ያው እውቅና እውቀት አግኝተናል። እኛ ደግሞ ሰልጥነን ሀገራችን ልንገነባ፣ ህዝባችን ልናስተባበር፣ ህዝባችን ችግር እንዳይደርስበት ልንጠብቅ፣ ለሀገራችን ለወንዛችን ነው። ያው እንግዲህ ለወረዳችን ለዞናችንም ለክልላችንም እኛ ያው እጅና ጓንት ሆነን ልንሰራ እንግዲህ ልናገለግል እውቅናችን እየወሰድነን ያለን።
ማህበረሰቡም ከመንግስት የጸጥታ ኃይሎች ጎን በመሰለፍ ዘላቂ ሰላምን ለማረጋገጥ በሚደረገው ጥረት የበኩሉን ድርሻ እንዲወጣ ጥሪ ቀርቧል።